የ97ኛው ደቂቃ ተአምር አሁንም ቢሆን በመድፈኞቹ ቤት ቀጥሏል። ባለፈው ሳምንት ከሲቲ ጨዋታ ጋር ያን ሁሉ ሰዓት ተከላክሎ አሸንፎ ይወጣል ተብሎ ሲጠበቅ የነበረው አርሰናል ባለቀ ሰዓት ደግሞ ትናንትና እንዲሁ በ97ኛው ደቂቃ ላይ ምንም እንኳን የአሸናፊነት ግብ አይሁን እንጂ ግን ደግሞ ሁለተኛውን የአሸናፊነት ያረጋገጠበት ግቡን አስቆጥሯል። ያ ማለት አራተኛውን ግብ እያልኩኝ ነው። ነገር ግን ደግሞ ሶስተኛዋ ግብ የተቆጠረችው እሷም እንዲሁ በጭማሪ ደቂቃዎች ነው። በጨዋታው ላይ 7 ደቂቃዎች ቢጨመሩም በ93ኛው ደቂቃ ላይ የአሸናፊነት ውጤትን ያስመዘገቡባትን ሶስተኛ ግብ አስቆጠሩ። ከዛ ባለፈ ግን እንዲሁ 97ኛው ደቂቃ ላይ አራተኛውን ግብ የበለጠ ማህተም የመቱበትን ጎል ነው ያስቆጠሩት ማለት እንችላለን። እንግዲህ ትናንትናም አርሰናል አሸንፏል። በጨዋታው ላይ በእርግጥ የተቸገረባቸው ነጥቦች ነበሩ፣ ግን ትናንትም ቢሆን አሸንፎ ወጥቷል። ሰላም የቴስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? የአክብሮት ሰላምታዬ ሁሉ ለእናንተ ይድረስ እያልኩኝ እንግዲህ ይሄንን ጨዋታ ደግሞ እንዲሁ በፍጥነትና በጥቂቱ እናየዋለን ማለት ነው። አርሰናል ከሌስተር፣ አርሰናል እጅጉኑ ተደላድሎ ማሸነፍ የሚችለውን ጨዋታ ነገር ግን በጥቃቅን ስህተቶች የተነሳ ራሱን ጫና ውስጥ ከቶ ያሸነፈበት፣ በስተመጨረሻም እንዲሁ ብርሃን የፈነጠቀበት ለመድፈኞቹ ጨዋታ ነበረ። እናንተ ይህንን ፕሮግራም ስትከታተሉ እንዲሁ subscribe ማድረጉን እንዳትረሱ ቻናሉን። ከዛ ባለፈ እንዲሁ like እና share ማድረግ እንዳይረሳ። መቼም የሲቲን ጨዋታ እናስታውሳለን። የሲቲው ጨዋታ ላይ አስጨናቂ የነበረው የበለጠ ሲቲ ነበር። ሲቲ የበለጠ ሲያጠቃ፣ አርሰናል ደግሞ እንዲሁ ሲከላከል ነበር። ትናንት ደግሞ በተገላቢጦሽ ነው እና አርሰናልን የሆነው ሌስተር ሲቲ ነበረ የሚመስለውና ልክ የማንቸስተር ሲቲ ጨዋታ እለት የነበረውን አርሰናልን የተካ ነበረ ሌስተር ሲቲ የሚመስለው። በመጀመሪያው አጋማሽ አርሰናል በገብርኤል ማርቲኔሊ እና እንዲሁ ሊያንድሮ ትሮሳር አማካኝነት ሁለት ግቦችን አስቆጥሮ 2-0 ሲመራ ነበር እና የተደላደለ ነበር። በተደጋጋሚ ሲሞክር ነበረ፣ ግን ደግሞ እነዛን ሙከራዎች ወደ ግብ ለመለወጥ እጅጉን ተቸግሮ ግቦችን ማግኘት አልቻለም። እንደውም ተጨማሪ ግብ አስቆጥሮ ተጫዋቾችን ያሳርፍና እንዲሁ ለማክሰኞ የፔዤ ጨዋታ ጥሩ ጥራት ያላቸው ተጫዋቾችን ሊያስገባ ይችላል እና ለምሳሌ ጥሩ ደረጃ ላይ ያሉ ተጫዋቾች እንደነ ቡካዮ ሳካ ያሉትን የበለጠ ሊያሳርፍ ይችላል አስቀድሞ በርከት ያሉ ግቦችን አስቆጥሮ ተብሎ ነበር እና ያ አልሆነም። እንደውም ከረፍት መልስ ጫና ውስጥ ነው የገቡት መድፈኞቹ። እንግዲህ በመጀመሪያው አጋማሽ ላይ የበለጠ እነዛን ሙከራዎች ወደ ግብ አለመቀየራቸው ዋጋ አስከፍሏቸው እስከ 90ኛው ደቂቃ ድረስ ጭንቀት ውስጥ ከቷቸው ነው የቆይ። አስቀድሞ ኳሱን ጀስቲን ነበረ ያገኘው የዊልፍሬድ ኒዲዲን የቅጣት ምት ወይም ደግሞ ካይ ሃቫርዝ deflect አድርጎት ራሱ ላይ እንዲቆጠር ያደረገበትን ወይም ሌስተር አርሰናል ላይ ያስቆጠረውን ግብ ከተመለከትን በኋላ በኋላ ላይ እንግዲህ የበለጠ መድፈኞቹ ውጤቱን ለመለወጥና 3-1 ለማድረግ ይሰራሉ ተብሎ ሲጠበቅ ግን ደግሞ በድጋሜ መሀሉ ክፍት እንደሆነ ታየና ስቲቭ ኩፐር የሆነ የለወጡት ነገር እንዳለ በደንብ ይታወቅ ነበር፣ ያሳይ ነበር፣ ግልጽ ነገር ነበር እና አርሰናሎች የበለጠ scattered ሆነው ነበር። በተለይ ደግሞ አማካዩን ለቀቁት። በተለይ ፓርቴ ረጅም ደቂቃ እዛ ቦታ ላይ እንደማይጫወት ይታወቃል እና አርቴታ ፓርቴይን ያን ያህል ሰዓት መታገሱ ዋጋ ያስከፈለው ይመስላል። ምክንያቱም አማካይ ላይ በጣም ሰፊ space ይገኝ ነበረ። የሌስተር ሲቲ ተጫዋቾች እንደውም በርከት ብለው ቢገቡ አስቀድሞ በርካታ ግቦችን ማስቆጠር ይችሉ ነበረ። እንደውም ጄሚ ቫርዲን ብቻ ለብቻ እያገኙት የአርሰናል ተከላካዮች እንጂ የበለጠ የድሮውን ቫርዲ ቢሆን ኖሮ በፈተናቸው ነበር። በእርግጥ ያሁን ላይ የአርሰናል ተከላካይ እንኳን ለጄሚ ቫርዲ ይቅርና ለቀድሞ አንበሳ ለአሁኑ አጥቂ ወይም ደግሞ ግብ ላይ እንኳን ለማይሳሳው ለኤርሊንግ ብራውት ሃላንድም አልተመለሱም። ምንም እንኳን ግብ ያስቆጠርባቸው እንጂ ግብ ካስቆጠረባቸው በኋላ ግን ከስህተቶቻቸው ተምረው አጥፍተውት ነበረ በባለፈው ሳምንት ጨዋታ እና ትናንትና የሚሆነው ያ ነበረ። በተለይ ደግሞ በመልሶ ማጥቃት ሌስተር ሲቲ ተጨማሪ ግቦችን ለማስቆጠር ሲሞክር ነበረ፣ ግን ደግሞ የአርሰናል ተከላካዮች ነገሮችን ቀላል አላደረጉለትም። ሁለተኛዋም ግብ ብትሆን እንዲሁ ጀስቲን ያገባት ማራኪ ግብ ነች። ድንጋጤን ያጫረች መብረቃዊ ምትና ግብ ነበረች። ዞራለች እና የበለጠ እንግዲህ በቀኝ እግሩ ኳሱን ከቀኝ ቦታ ላይ የመታበት መንገድ ራሱ አስገራሚ ነውና አየር ላይ ነው የመታው። ውበት አላት። Angle ገጭታ ነው የገባችው። እንዲሁ ዴቪድ ራያም ደግሞ የተወረወረበት መንገድ የበለጠ ግቧን አሳምሯታል።
እና ያቺ ግብ ከውበትም ባለፈ ትርጉም ያላት ነበረች ለሌስተር ሲቲ። እና የሲቲን ውጤት አይቶ ለገባ ቡድን ይሄ የበለጠ አስጨናቂ ነው። ለደጋፊው ደግሞ የበለጠ ከተጫዋቾቹ በላይ ሲጨነቁ የነበሩት ደጋፊዎቹ ይመስሉ ነበር። እና በተለይ ደግሞ ሲቲ ነጥብ ጥሎ በምሳ ሰዓቱ ጨዋታ ላይ የገባበት መንገድ ያስገርም ነበር። መድፈኞቹ የበለጠ ውጤቱን ለማጥበብ በር ተመቻችቶላቸዋል እና በርከት ያሉ ግቦችን ካስቆጠሩ ምናልባትም ከሲቲ በላይ ሊሆኑ ይችላሉ ተብሎ ተስፋ ተጥሎ ነበረ። ግን ያ አልሆነም። በእርግጥ የግቡን ልዩነት ወደ ሁለት አጥብበውታል። ያም ሆነ ይህ ግን የበለጠ ደግሞ አራትና ከዛ በላይ አስቆጥረው መድፈኞቹ ወደ መሪነት ይመጣሉ ቢያንስ ሊቨርፑል እስኪጫወት ተብሎ ነበረ። ግን ያ አልሆነም። ያም ሆነ ይህ ግን በነጥብ አጥብበዋል፣ በጎል አያጥብቡት እንጂ። አርሰናል ያለፉትን 11 ተከታታይ ጨዋታዎች አሸንፏል። በሜዳው ባደረጋቸው 40 የፕሪሚየር ሊግ ጨዋታዎች ላይም እንዲሁ አልተሸነፈም። 35ቱን አሸንፎ አምስቱን ነው አቻ ያወጣው። ጥሩ ሪከርድ ነው። በተለይ ሚካኤል አርቴታን ለሚተቹ ሰዎች አፍን የሚያዘጋ፣ ለቀድሞ pundit ኦች፣ የየትኛውም ቡድን pundit ኦች ሊሆን ይችላል። ይሄ የበለጠ እንግዲህ አፋቸውን የሚያዘጋ ሪከርድ ነው። 36 shot ኦችን የሞከረ ቡድን ነው በትናንትናው ጨዋታ ላይ። ያ ማለት 16 ያህሉ ኢላማቸውን የጠበቁ ነበሩ እና ይሄ ከ2003 2004 ጀምሮ በፕሪሚየር ሊጉ ላይ ሪከርድ ሆኖ እንደተመዘገበ ነው ኦፕታ መረጃው ላይ የሚጠቅሰው። ጋብርኤል ማርቲኔሊም ቢሆን ትናንትና የእሱ ቀን ነበር ማለት ይቻላል። አንድ ግብ አስቆጥሯል፣ አንዱ ደግሞ እንዲሁ assist አድርጓል እና ለአርሰናል 51 የፕሪሚየር ሊግ ግቦች ላይም እንዲሁ ተሳትፏል። ያ ማለት 33 ግቦችና 18 assist ኦች ላይ በየትኛውም ቡድን ላይ ብራዚላዊው በሌስተር ሲቲ ላይ ካደረጋቸው በላይ ተሳትፎ አላደረገም። ያ ማለት አምስት ጨዋታዎች ሶስት ግቦች ሁለት assist ኦችን አስመዝግቧል ሌስተር ሲቲ ላይ። ጀምስ ጀስቲን በእንግሊዝ እግር ኳስ ሊግ ውስጥ እንግዲህ በሁሉም ውድድሮች ላይ ባደረገው 248ኛ ተሳትፎ በአንድ ጨዋታ ከአንድ ጊዜ በላይ ያስቆጠረበትም ጨዋታ ሆኖ ተመዝግቦለታል። ሌላው ቡካዮ ሳካ ነው። በዚህ season በፕሪሚየር ሊጉ ከዊልፍሬድ ኒዲዲ አራት assist ኦች የበለጠ እሱ assist አድርጓል፣ አምስት assist ኦች። እንዲሁ የካይ ሃቫርትዝ ዘግይቶ ያስቆጠራት ግብም ብትሆን በፕሪሚየር ሊግ 50ኛው ግብ ነበረች። ያ ማለት እንግዲህ ካይ ሃቫርትዝ 35 ግቦችና 15 assist ኦች አሉት። ከነዚህ ውስጥ ወደ 24 ያህሉን በአርሰናል ነው ያስመዘገበው። ያ ማለት በ43 ጨዋታዎች የተመዘገቡ ናቸው። በ91 ጨዋታዎች ደግሞ 26ቱን ለቼልሲ ነው ያስመዘገበው። ወደ ቁጥራዊ መረጃው እንግዲህ ከሄድንና ካለፍን አይቀር 74.5% ነበረ በትናንትናው ዕለት ኳስን አርሰናል ይዞ የዋለው። በተለይ ደግሞ የመጀመሪያው አጋማሽ ላይ ሌስተር ሲቲ ወደ ግብም ሁሉ የመጣበት ጊዜ ትዝም አይልም እና 25.5% ነበረ ኳስን ይዞ የነበረው ሌስተር ሲቲ። ይሄ ማለት እንደ አጠቃላይ ነው፣ first ም second ም። አርሰናል የበለጠ ኳስን ይዞ የሚጫወት ይሄ identity ው ነው እና ትናንትናም የተጫወተው ልክ እንደ identity ው ነው እና ከዚህ በፊቱ የሲቲ ጨዋታ ላይ ያለ identity ው ነበር የተጫወተው። ኳስን ለቆ የበለጠ ኳስን ለተጋጣሚ ሰጥቶ ነበረ ሲከላከል የነበረው። ትናንት ግን ያንን ነገር ነው የገለበጠው እና የሆነው ነገር vice versa ነበረ። የበለጠ ሌስተር ሲቲ ለአርሰናል ኳሱን ሰጥቶ ሲከላከል ነበረ ያመሸው እና ግብ ጠባቂያቸው የሚደነቅ ነበር እንዲሁ የሌስተር ሲቲዎች። ሌላኛው እንግዲህ possession lost in defensive half እንኳ ካየን የበለጠ እንግዲህ 12 ያህል ብቻ ነው እንግዲህ lost ያደረገው፣ possession ን lost ያደረገው በመከላከል half ኡ ላይ አርሰናል። ነገር ግን ሌስተር ሲቲ ያው እንደ መጠቃቱም አንጻር 50 ያህሉ ኳሶች እንዲሁ lost አድርጓል ማለት ነው። ከዛ ባለፈ እንግዲህ middle third ላይ እንኳን ምን ያህል possession ኦችን lost አድርገዋል ካልን 41 ያህሉን ሌስተር ሲቲ እንዲሁ አጥቷል። ከዛ ባለፈ ደግሞ 36 ያህሉን ደግሞ አርሰናል ያጣበት ሁኔታ አለ። ሌላኛው duel ኦች ነው እና ፍልሚያዎችን በማሸነፉ ረገድ እንግዲህ 120 duel ኦችን እንዲሁ አርሰናል ሲያሳካ ከዛ ባለፈ ደግሞ አጠቃላይ 117 ሌስተር ሲቲ ያስመዘገበው። በ duel ኦች ረገድ ተቀራራቢ ቁጥር ቢኖራቸውም ግን እነዛ duel ኦች ደግሞ ምን ያህል ስኬታማ ነበሩ? የ duel ኦች success rate ን የምንመለከት ከሆነ 50.8 ያህሉ ወይም 50.8% የሚያህለውን አርሰናል duel ኦችን success ሲያደርግ ነበረ፣ ፍልሚያዎችን ሲያሸንፍ ነበር። 46.2% ያህሉ ደግሞ ሌስተር ሲቲ Success ያደረጋቸው duel ኦች ናቸው። ሌላኛው የአየር ላይ ኳሶች የማይታማው አርሰናል ትናንትናም ቢሆን በ aerial duel ከ33ቱ 54.5% ያህሉን አሸንፏል። ሌስተር ሲቲ ደግሞ እንዲሁ ከ33ቱ aerial duel ኦች 45.5% ያህሉን ነው ያሸነፈው። እንዲሁ በ dribble ረገድ ብዙም dribble የሚያደርጉ ተጫዋቾች የሉትም። በተለይ ደግሞ የበለጠ ከራሂም ስተርሊንግ ሊያገኘው ይችላል ሲባል የነበረው አርሰናል 18 ያህል successful dribble ኦችን አስመዝግቧል። ሌስተር ሲቲ አራት ያህሉን ብቻ ነው ያስመዘገበው። እንዲሁ በ foul ኦች ደረጃ እንኳን foul ኦችን won በማድረግ ስድስት ያህሉን ነው አርሰናል foul ኦችን won ያደረገው ወይም ያሸነፈው። 11 ያህሉን እንግዲህ ሌስተር ሲቲ ፈጽሟል ማለት ነው። እንዲሁ ከ set piece ኦች በርካታ ግቦችን ሲያስቆጥር የምናውቀው አርሰናል ትናንትና አልተሳካለትም። ምን ያህል successful ነበሩ? ለእኔ እምብዛም ብዬ ነው ማለት የምችል። በጣም በተደጋጋሚ እንዲሁ የ corner ኳሶችን ሲያገኝ ነበረ አርሰናል፣ ግን ስኬታማ አልነበረም። እንደው ገብርኤል ማጋሌሽን እንኳን ለማየት አይናችን ከሱ ጋር ነበረ ሲንከራተት የነበረው፣ ግን በትክክለኛ ቦታ ላይ አልነበረም ሲጥሉለት የነበረው ብዬ አስባለሁ። እና አንደኛ የግብ ጠባቂውም ጥሩነት ይሄንን set piece አርሰናል እንዳይጠቀም አድርጓል። ከዛ ባለፈ ግን ልክ እንደ ሌላው ጊዜ አልተመለከትንም። ይሄ ጋብርኤል ማጋሌሽ ረብሾ የሚገባበትን ነገር የበለጠ አልተመለከትነውም። ይሄ በእርግጥ የሌስተር ሲቲም የመከላከል በተለይ የቆመ ኳስ ላይ አርሰናል ጠንካራ እንደሆነ ያወቀ በመምሰል መልኩ ሲከላከሉ የነበሩበት መንገድ ጥሩ ነው ማለት ነው እና የአርሰናል ድክመት ብቻ ሳይሆን የሌስተርንም ጥንካሬ ማንሳት እንችላለን። ቢያንስ ከቆመ ኳስ ወይም ከዚህ ከ corner ኳሶች ግብ እንዳይቆጠርባቸው አድርገው ወጥተዋል። ግን 17 corner ዎችን ማግኘት ችሏል። እንደው በ expected goal ደረጃ 4.6 ጎሎችን ያህል expect ይደረግበት ነበረ። አርሰናል በአማካይ አራት ግቦችን ያስቆጥራል ተብሎ ተጠብቆ ነበር። ያንንም አድርጓል። ግን ከዛም በላይ ሁሉ ማስቆጠር የሚችልበት ነገር ነበር። ሌስተር ሲቲ በጣም የሚገርመው ነገር 0.6 ሲል ነው ኦፕታ የመዘገበው። ያ ማለት ቢያንስ አንድ ግብ እንኳን ማስቆጠር አይችልም ነበር ማለት ነው እና ከግማሽ ጎል በታች። እና ይሄ የበለጠ እንግዲህ አርሰናሎች ግብ እንዲቆጠርባቸው ስህተቶችን ሲሰሩ ነበር ማለት ነው። ያ ነበረ የታየው። ከጨዋታው በኋላ እንግዲህ አርቴታ እንደተናገረው ከሆነ 2-0 ስትመራ ትልቅ ውጤት ይመስለኝ ነበረ። ነገር ግን ደግሞ ሌስተሮች ሁለት አስቆጥረው አቻ ሲያደርጉ በጣም ስሜታዊ ሆኜ ነበር ሲል ነው የተናገረው እና ይሄ ፕሪሚየር ሊግ ነው፣ ምንም ብትመራ የሚፈጠረው አይታወቅም ሲል ነው የተናገረው እና የበለጠ እንግዲህ ተጫዋቾቹም ቢሆን ባሳዩት ነገር ደስተኛ እንደሆኑ ተናግሯል። እውነቱን ነው። ትናንትና የሚያየነው ነገር ያ ነው። ፕሪሚየር ሊግ ላይ ምንም ነገር ሊፈጠር ይችላል። እኔ እንደውም ይሄ ውጤት በጣም አስቸጋሪ እንዳይሆንበት ሰግቼ ሁሉ ነበረ ለአርሰናል። ግን ያ አለመሆኑ ደግሞ የበለጠ እንግዲህ ሚኬል አርቴታ ምን ያህል ጠንካራ ቡድን እንደገነባ የሚያሳይ ነው። ከዛ ባለፈ ጋብርኤል ማርቲኔሊ በገጹ ላይ እንዲሁ እንደተናገረው እስከ መጨረሻው ድረስ ለዚህ ክለብ አርማ እፋለማለሁ ሲል ነው የተናገረው። ከጨዋታው በኋላ እንዲሁ ስቲቭ ኩፐርም ቢሆን አስተያየታቸውን ሰጥተው ነበር። ተጨላልፎ የገባ ጎል ነው እና ብዙም አላሳመነኝም። በአጠቃላይ አርሰናሎች ትላንት እድለኞች ነበሩ ሲሉ ነው የተናገሩት። ከዛ ባለፈ ግን ደግሞ ዳኛውንም ወቅሰዋል። ለካላፊዮሪ ለምን ቀይ ካርድ እንዳልተሰጠ ግራ ገብቶኛል ሲሉ ነው የተናገሩት እና የበለጠ እንግዲህ ጨዋታውን የዳኙበት መንገድን ተቃውመውታል። ጠንካራ የተከላካይ መስመሩን ፈትነናል ሲል የተናገረው እንዲሁ ጀምስ ጀስቲን ነው። በፕሪሚየር ሊጉ ላይ ጠንካራ የተከላካይ መስመር ያላቸው አርሰናሎችን በዚህ መልኩ መፎካከራችን የተለየን ያደርገናል እና በሜዳቸው ነጥብ ይዘንም ለመውጣት ተቃርበን ነበረ ሲል ነው የተናገረው። በእርግጥ ትናንትና እንግዲህ የበለጠ ራሱን ያሳየ ተጫዋች ቢኖር አንዱ ከሌስተር ሲቲ ጀምስ ጀስቲን ነው። የበለጠ ነው ራሱን ያሳየው። ኒዲዲም ቢሆን ጥሩ ነበረ። በእርግጥ አንዳንድ ስህተቶችን ሲፈጽም የነበረ ቢሆንም ግን ጀምስ ጀስቲንን ደግሞ አለማድነቅ ንፉግነት ነው። በትናንትናው ጨዋታ ጥሩ ነበረ፣ ግን ከሁሉም ከሁሉም ደግሞ credit ሊሰጠው የሚገባው ግብ ጠባቂያቸው ነው ብዬ አምናለሁ። እንዲሁ በዘንድሮ የውድድር ዓመት በሊጉ ብዙ ጎል እድሎችን የፈጠሩ ተጫዋቾችን ካየን እንግዲህ ቡካዮ ሳካ ስምንት የግብ እድሎችን ፈጥሯል። ሉዊስ ዲያዝ እንዲሁ ስምንት ያህሉን ፈጥሯል በዚህ season። ሳቪኒዮ ስምንት ያህሉን ፈጥሯል። ብሩኖ ፈርናንዴስ በዚህ season ስድስት። ግን በጣም የሚገርማችሁ ነገር ስምንት የፈጠረው ቡካዮ ሳካ ከሌስተር ሲቲ ጨዋታ ጋር ብቻ ነው እና ምን አይነት ቡድን እንደሆነ አርቴታ የገነባው። በተለይ ደግሞ ምን አይነት ተጫዋቾችን እንደያዘ መመልከት ትችላላችሁ። በእንደዚህ አይነት ሪከርዶች በዚህ ቡድን ውስጥ ያለው የአንድነት መንፈስ እንደሚያስደንቀውም የተናገረው ሊያንድሮ ትሮሳርድ ነው። ትናንትና ልክ የማሸነፊያ ግቡን ካስቆጠረ በኋላ እንዴት አይነት ደስታን በኤምሬትስ እንደጫረ ተመልክታችሁታልና እርግጥ ነው ሌሎች ክለቦችም ቢሆን ይህንን ቢያደርጉ ደስተኛ የሆኑ ነበር። ግን የበለጠ እንግዲህ ሰሞኑን ሲወራበት ነበር ሊያንድሮ ትሮሳርድ በተለይ ደግሞ በራሂም ስተርሊንግ መምጣት ደስተኛ አልሆነም፣ ቦታውን ልነጠቅ እችላለሁ ብሎ ከመስጋትም አንጻር፣ ከዛ ባለፈ እኔ ግቦችን እያስቆጠርኩኝ እንዴት ጋብርኤል ማርቲኔሊ ረጅም ደቂቃ ሊሰለፍ ይችላል ብሎ አኩርፏል እና celebration ኑም ላይ ተቀዛቅዟል ተብሎ ሲታማ ነበር። ግን ትናንትና ያ አልሆነም። በጨዋታው ላይ ምንም ያህል ጥሩ እንቅስቃሴን ወይም የከዚህ በፊቱን ተቀይሮ ሲገባ በጣም ጥሩ እንቅስቃሴ በጣም አስጨናቂ የሆነውን ትሮሳርድን አንመልከት እንጂ ግን ግብ ላይ ምን አይነት ጨካኝ ቡድን፣ ምን አይነት የአርሰናል ምርጡ ጨራሽ ከሌሎች ተጫዋቾች ይልቅ እንደሆነ ተመልክተናል እና ለደጋፊዎቹ ደስታን በመስጠቱም ትልቅ ኩራት እንደተሰማው ነው የተናገረው ሊያንድሮ ትሮሳርድ፣ ይሄ ቤልጅየማዊ ተጫዋች። ከዛ ባለፈ እንግዲህ በቀጣይ ጨዋታ የሻምፒዮንስ ሊግ ሁለተኛ ሳምንት ተጠባቂ ጨዋታ ነው። አርሰናል የሚገጥመው ፔዤ ነው። ማክሰኞ መስከረም 21 ማለት ነው፣ ምሽት 4 ሰዓት ላይ ኤምሬትስ ላይ አርሰናል ከፔዤ ጋር የሚጫወት ይሆናል ማለት ነው። እናንተ አሁንም ቢሆን subscribe ማድረጋችሁን እንዳትረሱ። በጥቂቱ እንግዲህ ይህንን ጨዋታ ከተመለከትን በቀጣይ ደግሞ በሌላ ቪዲዮ የምንገናኝ ይሆናል። እስከዚያው እንግዲህ መልካም ጊዜ ሁሉ እየተመኘሁኝ ትናንት ግን አርሰናል አንድ እድል ሊሰጠው የሚገባ ተጫዋች እንዳለ ሁላችንም ያመንበት፣ በተለይ ደግሞ የአርሰናል ደጋፊዎችም ቢሆን በተደጋጋሚ ሲናገሩ እንደነበሩት ከማርቲን ኦዴጋርድ መጎዳት በኋላ ለምንድን ነው ይሄ ተጫዋች እድል የማይሰጠው ይሉ የነበረው አንድ ተጫዋች አለ፣ ኤታን ንዋኔሪ። ኤታን ንዋኔሪ በትናንትናው ጨዋታ ላይ በዛች ደቂቃ ውስጥ ያሳየው አጨዋወት መንገድ ይለያል እና ምን ያህል ለማርቲን ኦዴጋርድ ጥሩ ተተኪ ሊሆን እንደሚችል ከሙከራው፣ ጨዋታውን የበለጠ ከቀየረበት መንገድ እድሎችን ሲፈጥር ነበር። በዛች በገባባት እንኳ ደቂቃ ጨዋታውን አነቃቅቶት ነበር እና ትናንትና እንግዲህ ምናልባት ሚካኤል አርቴታ አሁን ማሰብ ያለበት ይመስለኛል። በተለይ ደግሞ በዚህ ልጅ ጉዳይ ላይ የበለጠ እንግዲህ እድል ሊሰጠው ይገባል። እንዲሁ ጋብርኤል ማርቲኔሊ ከካላፊዮሪ ጋር አብሮን በተሰለፉበት ባለፉት ሁለት ጨዋታዎች ላይ አንድ ጎልና ሁለት assist እንደማስመዝገባቸው ሁለቱ የሚጣመሩበትን መንገድም ወደፊት የበለጠ እንግዲህ ሊቀጥለው ይችላል ማለት ነው።